ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ የ YouTube ቪዲዮ በ Adobe Premiere Pro እንዴት edit እንደሚደረግ እንመለከታለን። እሺ፣ መጀመሪያ ሶፍትዌሩን download ለማድረግ ወደ ማንኛውም browser ከሄድን በኋላ እዚህ ጋር Premiere Pro get into PC ብለን search እናደርጋለን። Search ካደረግን በኋላ እዚህ ጋር የሚመጣ link አለ። ወደዚህ website ከሄድን በኋላ መጨረሻ ላይ ያው download 64 bit የሚል አለ። እሱን ነካና download እናደርጋለን። Download ከማድረጋችን በፊት ይህ ሶፍትዌር በኮምፒውተራችን ላይ ከመጫኑ በፊት minimum የሚፈልገው 2 RAM ይፈልጋል። Minimum የ hard disk space 2 GB ይፈልጋል። Processor እንግዲህ Intel dual core እና ከዛ በላይ ያሉትን ነገሮችን ኮምፒውተራችሁ ካለው ቀጥታ download ታደርጋላችሁ ማለት ነው። Download ካደረግን በኋላ ቀጥታ ወደ ሶፍትዌሩ እንገባለን። ወደ ሶፍትዌሩ እንዲህ ከገባን በኋላ አዲስ ፕሮጀክት create ለማድረግ ምንድን ነው የምናደርገው? እዚህ ጋር new project የሚል አለ። New project የሚለውን አንድ ጊዜ እነካለን። አንድ ጊዜ ከነካም በኋላ ምንድን ነው የምናደርገው? ለፕሮጀክታችን ስም እንሰጣለን። ለምሳሌ እኔ እዚህ ጋር editor ብዬ ስም እሰጣለሁ። ከሰጠን በኋላ እዚህ ጋር okay እንላለን። ወደ ሶፍትዌሩ እንግዲህ ገብተናል። ከገባን በኋላ ምንድን ነው የምናደርገው? መጀመሪያ edit ማድረግ የምንፈልጋቸውን ቪዲዮችን፣ voice ኦችን፣ picture ኦችን ሁሉ እዚህ ውስጥ እናስገባለን። እዚህ ውስጥ ለማስገባት እዚህ ጋር እንደምትመለከቱ display 1 አለ፣ 2 አለ፣ እዚህ ጋር ሶስት አለ፣ አራት አለ። የአራቱንም ልዩነት እዚህ ጋር ልንገራችሁ። Edit ማድረግ የምንፈልጋቸውን ቪዲዮችን፣ ኦዲዮችን ሁሉ import የምናደርገው እዚች ጋ ነው import የምናደርገው። ከዛ edit ያደረግነው ቪዲዮችን edit የምናደርገው፣ የተለያዩ አይነት effect ኦችን control የምናደርገው እዚህ ላይ ነው። Edit የምናደርገውን ቪዲዮ እና picture እየተመለከትን edit የምናደርገው window ይሄ ነው። በመቀጠል ደግሞ import አድርገን እዚህ ጋር sequence ኡን ወይም timeline ኑን control የምናደርገው እዚህ ጋር ነው። ለምሳሌ YouTube ቪዲዮ edit ለማድረግ መጀመሪያ intro ያስፈልጋችኋል። ይህ ማለት የምትጠቀሙ ከሆነ በአጭሩ ሁለት ቪዲዮችን እናስገባና እንዴት edit እንደሚደረግ እንመለከታለን። Import የሚለውን በመንካት ጋር double click ታደርጋላችሁ። Double click ካደረግን በኋላ ምንድን ነው የምናደርገው? እዚህ ጋር ለምሳሌ my video የሚል አለ። My video የሚለውን አንድ ቪዲዮ አስገባለሁ። ከዛ my video የሚለውን ከገባ በኋላ እዚህ ጋር ደግሞ ሌላ ሁለት image እዚህ ጋር አስገባለሁ። እዚህ ጋር ካስገባን በኋላ ቀጥታ ወደ ፕሮጀክቱ ይገባልኛል። ስለዚህ አሁን ፕሮጀክቱን import አድርገናል። ቪዲዮአችንን እንዴት edit ወደምናደርግበት timeline እንዴት እንደምናስገባ ላሳያችሁ። እዚህ ጋር my videos የሚል አለ። እሷ ቪዲዮ ላይ ከሄዳችሁ በኋላ right click አድርጋችሁ ቀጥታ ወደዚህ ወደ timeline እናስገባለን ማለት ነው። እዚህ ካስገባን በኋላ እዚህ ጋር እንደምንመለከተው ድምፅና sound አንድ ላይ ነው የሚመጣው። እናንተ እንግዲህ sound ኣችሁን በተለያየ ቪዲዮ import የምታደርጉ ከሆነ ምንድን ነው የምታደርጉት? ቪዲዮ ላይ ሄዳችሁ right click ታደርጉና ምንድን ነው የምትሰሩት? እዚህ ጋር unlink የሚል አለ። Unlink ካደረጋችሁ በኋላ ቪዲዮ ላይ ያለውን ድምፅ አጥፍታችሁ በ mic የቀዳችሁትን ቪዲዮ ከታች import አድርገን ማስገባት እንችላለን። ለምሳሌ ከታች እንዴት voice እንደሚገባ እንመልከት። እዚች ቦታ ላይ ፕሮጀክት ቦታ ከሄድን በኋላ right click አድርገን ማንኛውንም ሙዚቃ እስቲ ቀጥታ import አድርገን አንድ ሙዚቃ ለምሳሌ ያክል አንድ ሙዚቃ እናስገባ። ያው እዚህ እንግዲህ አንድ ሙዚቃ አለ። እሱ ሙዚቃ import አድርጌያለሁ። Import ካደረግኩኝ በኋላ ቀጥታ ይህን ሙዚቃ ከዚህ ከቪዲዮ ታች ማስገባት አለብኝ። እንደዚህ እናደርግና ከቪዲዮ ታች እናስገባለን። ከቪዲዮ ታች ካስገባን በኋላ የምንሰራቸውን ስራዎችን እዚህ ጋር control መቆጣጠር እንችላለን። ለምሳሌ ቪዲዮ እዚህ ጋር ነው መቆሚያው፣ ግን sound ኡ ደግሞ ከዛ ይበዛል። እዚህ እሱን ለመቅረጥ ሄደን ኦዲዮ ላይ ከሄድን በኋላ ምንድነው የምናደርገው? እዚህ ጋር የሚላጯን razor ምልክት ከነካን በኋላ መጨረሻ ላይ ሄደን cut እናደርግና V ን እነካና shortcut ከዛ ያችኛዋን delete እናደርጋለን። በአሁን ጊዜ እንግዲህ ቪዲዮአችን ከነ sound ኡ ይሄን ይመስላል ማለት ነው። ከዚህ በዚህ ጊዜ እኔ ማውራው ድምፅ አይሰማም። የሙዚቃውን መቀነስ ከፈለጋችሁ ምንድን ነው እዚች ጋር source ላይ ትመጡና audio clip mixer የሚል አለ። እንዲህ ታደርጉና ቀጥታ የገባውን ሙዚቃ እንዲህ ትቀንሳላችሁ። ካስገባችሁ በኋላ ቀጥታ ቪዲዮአችሁ እንደዚህ ይመጣል ማለት ነው። ለምሳሌ እንዲህ ካደረግን በኋላ እንደገና ደግሞ ሌላ ቪዲዮ ለመጨመርም ምንም ማድረግ አይጠበቅብንም። እንደገና image ኦቹ ላይ ከሄድን በኋላ image ኦቹ እንደዚህ መቀጣጠል ነው። ከቪዲዮ ቀጥለን መቀጣጠል ነው።
ከቪዲዮ ቀጥለን ከቀጣጠልን በኋላ ምንድን ነው የምናደርገው? እዚህ ጋር እናስጠጋና ለምሳሌ ላሳያችሁ። እንደዚህ ቀጣጥለናል። አሁን እንደምትመለከቱ እዚህ ጋር vertical የቲክቶክ version ነው። ይህን version ደግሞ እንዴት ነው ወደ HD 1080 የምንቀይረው የሚለውን ነገር ደግሞ ላሳያችሁ። እሱ እንዴት ነው የሚደረገው? Sequence ኡ ላይ ከመጣችሁ በኋላ sequence setting የሚል አለ። Sequence setting ላይ እዚህ ጋር 1080 በ1920 ነው የሚለው። ይሄን ቦታ መቀየር ነው። እዚህ ጋር ይቅርታ፣ 1920 ካርን በኋላ እዚህ ጋር ደግሞ ምንድን ነው የምናደርገው? 1080 እናደርጋለን። በዛ ጊዜ vertical ኡ ተቀየረ ማለት ነው። እዚህ እንደዛ እናድርግና አሁን እዚህ ጋር okay እንበል፣ ድጋሚ okay እንበል። ቀጥታ version ኑ ወደ ምን ቀየረ? ወደ ዩቲዩብ ቀየረ ማለት ነው። እዚህ edit ማድረግ የምንፈልገውን ቪዲዮ ደግሞ ሙሉ በሙሉ የምንቆጣጠረው እዚህ ጋር effect control ላይ ነው። እዚህ ይህም ቪዲዮ ለምሳሌ zoom ለማድረግ ምናምን ከፈለግን scale እንደዚህ እያደረግን፣ ከላይ ጋር ደግሞ position ኦችንም እንደዚህ እያደረግን መጠቀም እንችላለን። እዚህ ወደዛም ወደዚህ move እያደረግን መጠቀም እንችላለን። እዚህ scale እንደዚህ መቆጣጠር፣ rotation ደግሞ እዚህ ጋር እንደምትመለከቱ rotate ማድረግ ከፈለግን እንደዚህ አይነት rotate እያደረግን መቆጣጠር እንችላለን። እዚህ ጋር color ላይ ደግሞ ለምንፈልገው ቪዲዮ ወይም ለምንሰራው ቪዲዮ ምን አይነት color ኦችን መጠቀም እንዳለብን እዚህ ጋር ነው edit የምናደርገው። እዚህ ጋር vibrance የሚል አለ፣ እዚህ ጋር እንትን አለ። በጣም ብዙ effect ኦች አሉ። እዚህ እናንተ ለራሳችሁ የሚመቸውን ከቪዲዮችሁ ጋር match ያደርጋል ብላችሁ የምታስቡትን effect ኦችን እዚህ ጋር ነው control የምታደርጉት ማለት ነው። እዚህን control አድርጋችኋል። ከዛ በመቀጠል ደግሞ እዚህ ጋር text ማስገባት ከፈለጋችሁ እዚህ ጋር ግራፊክስ የሚል አለ። ግራፊክሱ ቦታ ላይ ነክታችሁ ከ text ጋር ከተገናኘ ወይም ከ motion template ጋር የተገናኘ ማንኛውንም ስራ መስራት የምትችሉት graphics panel ላይ ነው ማለት ነው። እዚህ ግራፊክስ ላይ አንደኛ edit ማድረግ የምትፈልጉትን ማንኛውንም text ኦችን control ማድረግ የምትችሉት graphics panel ላይ ነው ማለት ነው። እዚህ ከዛ በተጨማሪ እንግዲህ ሌላ የምንመለከተው ግራፊክስ ላይ ከገባን በኋላ እዚህ ጋር local የሚል አለ። እሷን እንዲህ ከገባን በኋላ ምንድን ነው የምናደርገው? All ታደርጋላችሁ። All ታደርጉና የገቡትን ወይም ያሉትን የ text template ኦችን እንዳለ ትመለከታላችሁ። እዚህ እናንተ ማስገባት የፈለጋችሁትን text እንዲህ ከነካችሁ በኋላ drag አድርጋችሁ ከ image ኡ ላይ ታስገባላችሁ። ካስገባችሁ በኋላ ምንድን ነው የምታደርጉት? ለምሳሌ እዚህ ጋር አንድ ጽሁፍ ገብቶልኛል። እዚህ ያ ጽሁፍ የገባው እዚህ ጋር አይታይም። እሱን እንግዲህ ለመቆጣጠር your title ነው የሚለው። Edit ለማድረግ edit የሚለው ላይ በመንካት እዚህ ጋር የፈለጋችሁትን ወይም ማንኛውንም ጽሁፍ ማስገባት ትችላላችሁ ማለት ነው። እዚህ ይህን ለማስገባት እዚህ ጋር T የምትላለች፣ T የምትለውን ነካና እዛች ቦታ ላይ እናስገባለን። ካስገባን በኋላ ማንኛውንም text እንደዚህ ካስገባን በኋላ enter አድርገን text ኣችን ተቀመጠ። ከተቀመጠ በኋላ ቀጥታ motion ነገሮችን፣ ከሱ ጋር የሚገናኙ ነገሮችን፣ እዚህ ጋር የተለያዩ effect ኦች አሉ። እነሱን ነገሮችን font ኦችን ሙሉ በሙሉ እዚህ ጋር መቆጣጠር ትችላላችሁ ማለት ነው። እዚህ text እንደዛ ታደርጋላችሁ። Effect ኦች ደግሞ አሉ። Effect ኦች አንደኛ የ sound effect ኦችን እንዳለ እዚህ ጋር ነው መቆጣጠር የምትችሉት። ለምሳሌ preset ኦች አሉ ያስገባችኋቸው፣ እዚህ ጋር import ያደረኳቸው ነገሮች ናቸው። እዚህ ጋር ደግሞ Lumetri ከ color effect ጋር የተገናኙ ነገሮች እዚህ ጋር ታገኛላችሁ። Audio effect ኦችን እዚህ ጋር ምናምን ታገኛላችሁ። Audio transition እዚህ ጋር ታገኛላችሁ። Video effect ኦችን እንደዚህ ጋር ታገኛላችሁ። Video transition እዚህ ጋር እንደፈለጋችሁ የተመቻችሁን effect ኦች እንደዚህ አድርጋችሁ መጨመር ትችላላችሁ። እዚህ በመጨረሻ ላይ edit አድርጋችሁ ስትጨርሱ save ታደርጉና ምንድን ነው የምታደርጉት? Control plus M ን ትጫናላችሁ። Control plus M ን export ለማድረግ ትጫናላችሁ። ወይም ፋይል ላይ ከሄዳችሁ በኋላ እዚህ ጋር ኤክስፖርት የሚል አለ፣ ሚዲያ የሚል አለ፣ እሱን ትነካላችሁ። ኤክስፖርት ወይም Control plus M ን ከነካችሁ በኋላ ቀጥታ ቪዲዮአችሁን ኤክስፖርት ማድረግ ትችላላችሁ። በአጭሩ Premiere Pro ይህን ይመስላል። በቀጣይ ቪዲዮ እንገናኝ።